ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁኝ። ብሌን ማሞ እባላለሁ። ባለፈው በሰራሁት ቪዲዮ ላይ ብዙ የሰጣችሁኝን comment አንብቤያለሁኝ። Inbox ያደረጋችሁልኝንም አንብቤዋለሁኝ። አብዛኞቻችሁ የእኛንም ሀሳብ ነው የነገርሽልን፣ የእኛንም ሀሳብ ነው የገለጽሽልን ብላችሁኛል። አንዳንዶቻችሁ ደግሞ የፓርላማውን ውሎ ብታይ ኖሮ ይህንን ቪዲዮ አትሰሪም ነበረ እና የፓርላማውን ቪዲዮ እንትን እዩ ብላችሁኝ ገብቼ አይቸው ነበረ። ግን ባየውም ያንን ቪዲዮ ላለመስራት የሚያበቃ ነገር አላየውም። ምክንያቱም ምንድን ነው፣ ባለፈው ቪዲዮ ላይ እንደነገርኳችሁ የዛሬ አመት ከ8 ወር አካባቢ በጣም እንቅስቃሴ ነበረ በጣና ዙሪያ። ገንዘብ ያለው በገንዘቡ፣ ዲያስፖራው፣ ኢትዮጵያ ውስጥም ያሉት ገንዘብ ያለው በገንዘባቸው፣ እዛ አካባቢ ያሉ ወጣቶች በማህበር ተደራጅተው ብዙ ነገር ሲያደርጉ ነበረ። ከሌላም አካባቢ እየመጡ ሲያግዟቸው አይተናል። ይሄን ነገር social media ላይም ብዙ እንቅስቃሴ ነበረ። ይሄን ነገር አይተው ጠቅላይ ሚኒስትራችን ዶክተር አብይ አህመድ ቦታው ድረስ በመሄድ ባላገሩን በሙሉ ሰብስበው promise ገብተው ነበረ። ያ ቃል የገቡት ነገር ምንድን ነው? አይዟችሁ ብለው ይሄንን ጉዳይ ከዳር እናደርሰዋለን በመተባበር፣ አብረን በጋራ በመስራት፣ አይዟችሁ፣ ከዚህ በኋላ አትጨነቁ ብለው ደስ በሚል ሁኔታ እንደዛ ብለው ቃል ገብተው ሁላችንንም እፎይ እያስባለን ጊዜ ነበረ። በዛ ሰዓት የነበሩ የአካባቢው ገበሬም በጣም ደስ ብሎት መርቆ እየጨፈረ ሲሸኛቸው አይተናል። ያንን ቪዲዮ እኔ አይቼዋለሁ። ብዙ ሰው ያየው ይመስለኛል። እኔ እንጃ፣ ብቻ ያላያችሁት ካላችሁ እንድታዩት ጋብዛችኋለሁ። ያ ነገር ከሆነ 2 አመቱ ነው። Almost 2 አመት ሊሞላው ነው። ከመንግስት በኩል ያየነው ምንም አይነት እንቅስቃሴ የለም። ጣና እየደረቀ ነው። ጣና ከቀን ቀን እየባሰበት ነው። ይልቅ ምንድነው የሆነው? አካባቢው ላይ የነበረው እንቅስቃሴ፣ በጣና ዙሪያ የነበረው እንቅስቃሴ አይ በቃ የፌዴራል መንግስትም የክልሉ መንግስትም attention በደንብ ሰጥቶታል ብሎ ሰው ተዘናጋ። አሁን ያለበት ደረጃ ላይ ደረሰ ጣና። እውነት በጣም ያሳዝናል። አንድ መንግስት ያለባት አገር ከአፍሪካ ሁለተኛ፣ ከኢትዮጵያ ውስጥ ደግሞ አንደኛ የሆነ ሐይቅ ሲደርቅ ቁጭ ብሎ ማየቱ በጣም ያሳዝናል። ቁጭ ብሎ ማየቱ ስል አሁን እየተደረገ ያለው እንቅስቃሴ አለ ምናምን ለምትሉኝ፣ የዛሬ 2 ዓመትም እንደዚህ ስለነበረ ባይኔ እስካላየው ድረስ፣ አንድ ነገር ተደርጎ ባይኔ እስካላየው ድረስ አሁንም እንደዛ ነው የምለው። ይሄ በመሆኑ በጣም አዝኛለሁ። ሁላችንም አዝነናል። እውነት ጣና ያለበት ሁኔታ በጣም ያሳዝናል። ታንኮቹ፣ መመላለሻዎቹ እየደረቁ፣ እዛው ላይ ውሃው እየሸሸ ሲመጣ፣ መነኮሳት ከገዳም እየወጡ ሲነቅሉ፣ ገበሬዎቹ እየወጡ ሲነቅሉ፣ ያ ህመም ያንድን አካባቢ ማህበረሰብ ብቻ አሞት ስላየው አዝኛለሁ። በዚህም ገበሬው መጎዳቱ፣ እዛ አካባቢ ያለው ገበሬ፣ ቤተክርስቲያኗ መጎዳቷ፣ መለኩሴዎቹ መጎዳታቸው፣ ይሄ ነገር ሁላችንንም ኢትዮጵያዊ የማይሰማን ከሆነ እውነት ያሳዝናል፣ በጣም ያሳዝናል። ከዚህ ውጪ በዚህ ሰዓት የጣና ጉዳይ መነሳት ያለበት ጉዳይ አይደለም፣ በዚህ ሰዓት አንገብጋቢ issue አይደለም ያላችሁኝ ያላችሁ፣ ለእኔ አንገብጋቢ ነው። ምክንያቱም ችላ እየተባለ በመጣ ቁጥር ጣና እየደረቀ ነው። ብዙዎቻችሁ አሁን ያለበትን ደረጃ ያያችሁት ይመስለኛል። ያ የመጣው ችላ ከመባሉ ነው። እንዲሁ አካባቢው ላይ ያለው ማህበረሰብ የሚያገኘውን ጥቅም፣ ገዳማቱ የሚያገኘው ጥቅም ከጣና፣ ገበሬው የሚያገኘው ጥቅም፣ የባህር ዳር ነዋሪ የሚያገኘው ጥቅም፣ እሱ ሁሉ ይቅር፣ ጣና ከሌለ አባይ የለም። አሁን ሁሉም ኢትዮጵያዊ ትኩረቱ አባይ ላይ ነው አይደል? ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ። ጣና ከሌለ ግን አባይ የለም። ጣና ከሌለ አባይ የለም ያልሽው የተሳሳተ information ነው ያላችሁኝም አላችሁ። እሱን ካለማወቅ ነው ብዬ አልፈዋለሁ። ለሱም መልስ አልሰጥም። ግን ይሄን አባይን ለመታደግ፣ አባይን ዳር ለማድረስ፣ ግድቡን ዳር ለማድረስ ሁላችንም በየምንችለው አቅም ስንረዳ ቆይተናል። ሁላችንም ያ ነገር ሆኖ ተገድቦ ብናይ ሁላችንም ደስታችን እንደሆነ ሁሉ የጣና መታመም ይሄ ካለበት ችግር መውጣት ደግሞ የበለጠ ደስ ሊለን ነው የሚገባው። ምክንያቱም መነሻው ጣና ስለሆነ። ይሄን ነገር የገባው ብዙ ሰው ይኖራል፣ ገብቶት ያዘነም ይኖራል። ከዛ በቀጠለ ደግሞ ይህን ነገርም እየገባውም እንዳልገባው ሆኖ comment ሲሰጥ ያየሁትም ብዙ ሰው አለ። ስለዚህ ይሄ ምን ማለት እንደሆነ ማንንም ስለማይገባው እኔም መልስ አልሰጥም በዚህ ዙሪያ። መጨረሻ ላይ ማስተላለፍ የምፈልገው የባህር ዳር ወጣቶች ነገ ቀጠሮ ይዘዋል። ከጠዋቱ ሰኔ 3 ከጠዋቱ 12 ሰዓት ላይ በባህር ዳር ትራንስፖርት ድርጅት እዛ ጋር ቀጠሮ ይዘው ተገናኝተው ወደ ገዳማቱ ሄደው መነኩሴዎችን ለመርዳት እየተረባረቡ ነው። ይሄን ነገር አሁን ካለው ተላላፊ በሽታ አንጻር ትንሽ ያስቸግራል። ግን እነሱ ያሉበትን ደግሞ ችግር እዛው ሆነን እስካላየን ድረስ ያው እንዲህ አታርጉ እንዲህ አርጉ የማለት አቅሙም የለኝም፣ ስልጣኑም የለኝም። እንዳስተያየትም ምንም መስጠትም አልችልም። አስተያየትም ምለው ግን ምንድነው፣ glove አርጉ፣ ማስክ አርጉ፣ ራሳችሁን በተቻላችሁ መጠን እርቀታችሁን ጠብቁ ከማለት ውጪ ሂዱ አትሂዱ፣ እንደዚህ ነው፣ በዚህ ሰዓት እንዲህ ነው ማለት አልችልም። ምክንያቱም ሁሉም ኢትዮጵያዊ ስለ በሽታው በቂ ግንዛቤ ስላለው። ይሄን አስተላልፊልኝ ብላችሁኛል። ይሄንን አስተላልፋለሁ። ግን ለኢትዮጵያ ሕዝብ አሁንም የማስተላልፈው እባካችሁ ይሄን ጉዳይ እንዳንድ አካባቢ ጉዳይ ብቻ አትዩት። የጣና መድረቅ የአንድ አካባቢ ብቻ ሀዘን ሆኖ አርጋችሁ የምታዩት ሰዎች ካላችሁ እውነት ተሳስታችኋል። በጣም ተሳስታችኋል። ይሄንን ጥሪ ለሁላችሁም ኢትዮጵያውያን አቀርባለሁ። እባካችሁ እባካችሁ ጣናን እንታደገው። ጣና ላይ አንድ ለውጥ እስካልመጣ ድረስ፣ ከመንግስትም አንድ ነገር እስካላየን ድረስ አሁንም ቢሆን ችላ ባንለው ጥሩ ነው። ሁላችንም የኢትዮጵያ መንግስትም ፓርላማ ላይ የተናገረውን ሁላችንም አይተናል፣ ደስ ብሎናል። አሁን ያ ስለተባለ እየከፋኝ ነው ማለት አይደለም። በጣም ደስ ብሎኛል። ሆኖ ሳየው ደግሞ የበለጠ ደስ ይለኛል። ስለዚህ ሆኖ እንየው ነው የምለው። ይሄንን ለማለት ነው። አመሰግናለሁ። ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁኝ። ብሌን ማሞ እባላለሁ። ባለፈው በሰራሁት ቪዲዮ ላይ ብዙ የሰጣችሁኝን comment አንብቤያለሁኝ። Inbox ያደረጋችሁልኝንም አንብቤዋለሁኝ። አብዛኞቻችሁ የእኛንም ሀሳብ ነው የነገርሽልን፣ የእኛንም ሀሳብ ነው የገለጽሽልን ብላችሁኛል። አንዳንዶቻችሁ ደግሞ የፓርላማውን ውሎ ብታይ ኖሮ ይህንን ቪዲዮ አትሰሪም ነበረ እና የፓርላማውን ቪዲዮ እንትን እዩ ብላችሁኝ ገብቼ አይቸው ነበረ። ግን ባየውም ያንን ቪዲዮ ላለመስራት የሚያበቃ ነገር አላየውም። ምክንያቱም ምንድን ነው፣ ባለፈው ቪዲዮ ላይ እንደነገርኳችሁ የዛሬ አመት ከ8 ወር አካባቢ በጣም እንቅስቃሴ ነበረ በጣና ዙሪያ። ገንዘብ ያለው በገንዘቡ፣ ዲያስፖራው፣ ኢትዮጵያ ውስጥም ያሉት ገንዘብ ያለው በገንዘባቸው፣ እዛ አካባቢ ያሉ ወጣቶች በማህበር ተደራጅተው ብዙ ነገር ሲያደርጉ ነበረ። ከሌላም አካባቢ እየመጡ ሲያግዟቸው አይተናል። ይሄን ነገር social media ላይም ብዙ እንቅስቃሴ ነበረ። ይሄን ነገር አይተው ጠቅላይ ሚኒስትራችን ዶክተር አብይ አህመድ ቦታው ድረስ በመሄድ ባላገሩን በሙሉ ሰብስበው promise ገብተው ነበረ። ያ ቃል የገቡት ነገር ምንድን ነው? አይዟችሁ ብለው ይሄንን ጉዳይ ከዳር እናደርሰዋለን በመተባበር፣ አብረን በጋራ በመስራት፣ አይዟችሁ፣ ከዚህ በኋላ አትጨነቁ ብለው ደስ በሚል ሁኔታ እንደዛ ብለው ቃል ገብተው ሁላችንንም እፎይ እያስባለን ጊዜ ነበረ። በዛ ሰዓት የነበሩ የአካባቢው ገበሬም በጣም ደስ ብሎት መርቆ እየጨፈረ ሲሸኛቸው አይተናል። ያንን ቪዲዮ እኔ አይቼዋለሁ። ብዙ ሰው ያየው ይመስለኛል። እኔ እንጃ ብቻ ያላያችሁት ካላችሁ።